ልጅ አልወለደችም ሜልኮል ቀረች መካን ሆና። ልጅ አልወለደችም ሜልኮል ቀረች መካን ሆና። የጌታን ምስጋና ተቃውማለችና፣ የዳዊትን መዝሙር ተቃውማለችና። ልጅ አልወለደችም ሜልኮል ቀረች መካን ሆና። ልጅ አልወለደችም ሜልኮል ቀረች መካን ሆና። የጌታን ምስጋና ተቃውማለችና፣ የዳዊትን መዝሙር ተቃውማለችና። ቢነሳብኝ በእኔ ሞዓብ ቢበረታ፣ ለስምህ ዝማሬ አቀርባለሁ ጌታ። ረገጥኩት በእግሬ ቤልሆር ወደቀልኝ፣ ዳጎን ተሰባብሯል አንተ ቆመህልኝ። ረገጥኩት በእግሬ ቤልሆር ወደቀልኝ፣ ዳጎን ተሰባብሯል አንተ ስላለኝ። ልጅ አልወለደችም ሜልኮል ቀረች መካን ሆና። ልጅ አልወለደችም ሜልኮል ቀረች መካን ሆና። የጌታን ምስጋና ተቃውማለችና፣ የዳዊትን መዝሙር ተቃውማለችና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ፈጥኖ ያድጋል። በእግዚአብሔር ቤት ተተክሏልና ወይም ተተክለዋልና። መዝሙር 91 ቁጥር 12 ላይ ያለ ቃል ነው። በቅዳሴ ጊዜ ከተነገረው ቃል እንነጋገራለን። ሌላም በማቴዎስ ምዕራፍ 12 ከቁጥር 1 እስከ 32 እንደተነበበም ሰምተናል። ይህንንም ያንንም እያስተባበርን የእናንተን ሕይወት የዛለውን ክንዳችን እንዲያበረታ፣ የደከመውን ጉልበታችን እንዲያጠነክርልን፣ በኃጢአት የወደቀም እንዲነሳ፣ በበሽታ ተስፋ የቆረጠም ተስፋው እንዲለመልም፣ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል፣ በእግዚአብሔር ቤት ተተክሏልና። ክረምት ተበጋ ቅጠሉ በማይረግፍበት፣ ፍሬው በማያቋርጥበት፣ ለምልሞ አብቦ አፍርቶ በሚታይበት በእግዚአብሔር ቤት ተተክሏልና። መዝሙር 91 ቁጥር 12 ላይ መዝሙረኛው ዳዊት ይሄን ተናግረዋል። መቼም ቢሆን የሰው ልጆች ሁሉ አንድ አይደለምና በምድር ላይ ኃጥአን ይታያሉ፣ ጻድቃንም አሉ። ሁሉ ኃጢአተኛም አይደለም፣ ሁሉም ጻድቅ አይደለም። ጻድቃንም ጽድቃቸውን በእግዚአብሔር ቸርነት እንጂ ጽድቃቸውን መፈጸም ያለ እሱ ቸርነት አይቻልምና ጻድቅ እግዚአብሔር ነው። ነገር ግን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ተብሏል። የእሱን እሱን ለመምሰል ሰውን በመልኩ ፈጠረውም ተብሏል። ስለዚህ ለመልካችን ውበቱ ተጨንቆለት ሳይሆን በምግባር እሱን መስለን የእሱን ስራ እንድንሰራ በተደጋጋሚ ስለተጻፈ ጻድቅ እንደ ዘንባባ ያፈራል። ዕዝራ፣ ትንቢተ ዕዝራ መጽሐፍ ማለት ምዕራፍ 9 ቁጥር መጨረሻ ላይ ነቢዩ እንዲህ አለ፣ አንተ ጻድቅ አምላክ ሆይ እኛ በቸርነትና በይቅርታ እስከ በደላችን ከፊትህ ቆመናል። የሰው ልጅ ከመበደል ወደኋላ አይልም፣ ምንጊዜም ጥፋተኛ ነው። እርሱ ግን ጻድቅ አምላክ መሐሪና ይቅር ባይ ነው። ሰማይ ከምድር እንደምትርቅ ኃጢአታችን እያራቀ ቸርነቱን እያበዛ ምሕረቱን በእኛ ላይ እያጠነከረ ይቅር ስላለ እነሆ ከፊትህ ቆመናል። መሐሪ ስለሆንክ በምሕረት፣ ቸር ስለሆንክ በቸርነት ጻድቅ አምላክ ሆይ እያለ ነቢዩ ተናገረ። ሌላውም ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ ለዚህም የክብር አክሊል ተዘጋጅቶልኛል አለ ሐዋርያው ጳውሎስ። ለእኔ የክብር አክሊል ጻድቅ ፈራጅ ከሆነ ከእግዚአብሔር ተዘጋጅቶልኛል። አምላካችን ጻድቅ እውነተኛ ፈራጅ፣ የሰው ፊት አይቶ የማያዳላ፣ ጻድቅ ማለት የሰው ፊት አይቶ የማያዳላ፣ ድሃ ሀብታም የማይለይ፣ ባዕድ ዘመድ የማይለይ፣ ደካማ ብርቱ የማይለይ፣ ጤነኛና ድውይ የማይለይ፣ ለሁሉ ምሕረት የሚያደርግ፣ ለሁሉ የሚራራ፣ ለፍጥረቱ ሁሉ የሚራራ ማለት እንደዚህ ከሆናችሁ በእውነት ጽድቅን ፈጽማችኋታልና ዛሬስ ጽድቅን ልንፈጽም ይገባናል አለ። ማቴዎስ ምዕራፍ 3 ቁጥር 13 እስከ 17። ከገሊላ ተነስቶ ወደ ዮርዳኖስ በዮሐንስ ሊጠመቅ ይገሰግስ የነበረው ኢየሱስ ክርስቶስ ዮርዳኖስ ደረሰና ዮሐንስን አጥምቀኝ ሲለው ሎሌ በጌታው ይጠመቃል እንጂ እንዴት አድርጌ እጄን በአንተ ላይ ዘረጋለሁ ሲል፣ አይ አንድ ጊዜ ተው፣ ጽድቅን ልንፈጽም ይገባናል። ጽድቅን ለመፈጸም ይገባን ነበር ወገኖች። ነገር ግን እንጃ አልሆነልንም። እንዲሁ በፍጹም እኔ ማስተማሩም እንዳይቀር ግድ ስላለብኝ ይሄንን ብተው ጌታ ይቀጣኛል፣ እግዚአብሔር ይጠላኛል፣ እግዚአብሔር ይገስጸኛል እንጂ አንተም አንቺም በራስሽ መንገድ፣ አንተም በራስህ መንገድ፣ የኔም ጩኸት ተመልሶ ወደ እኔ እንጂ ሰው ሲመለስ አልታየኛል። ሰው ከነበረ ያ የነበረ የዘወትር ኃጢአቱ የልምድ ኃጢአቱ ተመልሶ ይሄ ሁሉ ወንጌል እንደ ዝናብ እየፈሰሰ መመለስ ወዴት? ያ ተፈጥሮውን መተው አልፈለገም ሰው። ተፈጥሯችን ካልተውነ ደግሞ በነበረው መንገዳችን ካለ መማማር ውስጥ መመካከር ውስጥ ለዚህ ጊዜ ማባከር ውስጥ ምን ጥቅም አለው? ግን ይህን ስንል ደግሞ ብዙዎቹ እንኳን ፊታችን ቆመው በተለያየ ምክንያት ድምፃችን ሰምተው ጽድቅን የፈጸሙ ስላሉ ፈጣሪያችን እናመሰግናለን። መቼም ገበሬ የፈለገም ቢሆን ደክሞ ደክሞ ባዶ አይመለስም። ስለዚህ እናስተምራለን፣ እንመክራለን። ያም ባይሆን ደግሞ የቢታንያ ድንጋዮች ጌታን እንዳመሰገኑት እኔ አለቱም ድንጋዩም ዛፉም ይመሰክርልኛል። ማስተማሬን መምከሬን የበለዓም አህያ እንደ ጮኸች ለእኔም ቢሆን ፍጥረቱ ሁሉ ይመሰክርልኛል። ብትመለሱ ተመለሱ ከክፋታችሁ ከተንኮላችሁ፣ ጽድቅን እንፈጽም፣ ጽድቅን እንስራ። ይበቃናል። እስካሁን ድረስ መንገድ ስተን በጨለማና በገደል በጫካና ባልሆነው በስህተት የተጓዛችሁ እስካሁን ይበቃችኋል። እንግዲህ ወደ ጽድቅ እንመለስ፣ ይበቃናል። እግዚአብሔር እስካሁን ታግሶ ለንስሐ ሞት ተበቁ ብሎ ነው። ስለዚህ አባታችን ሐዋርያው ጳውሎስ ጻድቅ ፈራጅ፣ እውነተኛ ፈራጅ ያንን የክብር አክሊል አዘጋጅቶልኛል። ያ የክብር አክሊል ለእኔ ብቻ አይደለም። እነሆ በእምነታቸው ለጸኑ፣ እንደኔ በሃይማኖታቸው ለታገሉ ለተጋደሉ፣ እንደኔ በሃይማኖታቸው ለጠበቁ ሁሉ ያ የክብር አክሊል ተዘጋጅቷል አለ ሐዋርያው ጳውሎስ። ስለዚህ የሰው ልጆች ሁሉ እግዚአብሔር አምላካችን ጻድቅ ነው። እናንተም ጽድቅን ልትከተሉ፣ ጽድቅን ልትፈልጉ፣ ጽድቅን ልትሰሩ፣ ጽድቅን ልትፈጽሙ ይገባል። በማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ በቀር የእግዚአብሔር መንግሥት አትወርሱም ይላል። ወገኖች፣ እንደዚህ ብሎ እዚህ ደግሞ አሁን የተለመደብን ነገር ጠቅላችሁ ጸሎቱን ተውት እንዳንል አንድየውን ደግሞ ይባባሳችኋል። ግን እኔ እግሩን ቀጥ ያደርግና ፊቱን ወደ ላይ አቅንቶ ይህን መጽሐፍ ይጀገጅገዋል፣ ይጀገጅገዋል፣ ይጀገጅገዋል። መጽሐፉንም እያነበበ ተንኮል ነው የሚሰራው። የገሌን ነገር እያለ ነው ለጌታ የሚያጣቁር ነው ነገሩ። ወጣ ሲልም ደግሞ ከጸሎት ቦታ ወጥቶ ወደ ቤቱ ሲሄድ ከሚስቱ ጋር፣ ከጓደኞቹ ጋር ወይ ከሰራተኛው ጋር። ይህ የሚያጸድቅ አይደለም ወገኖች። መጸለይ መለመን ማለት እኮ ማረኝ ካልከው እኮ አንተም ማሪ መሆን አለብህ እኮ። ይቅር በለኝ ካልከው ጌታን አንተም ይቅር ማለት አለብህ። አንተ የፈለግከውን እየሰራ እግዚአብሔርን ይቅር በለኝ። አዎ፣ ሰውን ስናታልል እንኖር ደግሞ ጌታን እናታለው ምናል? ሰውን እንሸነግል የለ ፈጣሪ ደግሞ እንሸንግለው። በመንፈስ ቅዱስ ስንቀልድ ደግሞ በሰው ስንቀልድ በሰው ሕይወት ስንጫወት ነው። እዚህ እግርህን አጣልፈህ ማረኝ ማረኝ ትላለህ። ወጣ ብለህ ሰራተኛህን ደመወዙን ቀምተህ ትሰደዋለህ። የትዳር ጓደኛህን ክደህ ታስለቅሳታለህ። እዚህ አይምሮዋን አጣ ጸበል ቦታ ወድቃ ታለቅሳለች። ወይም ጸበል ቦታ እንዲህ አድርጋ ክዳኝ እያለ ጸበል ቦታ ወስዶ ባለ አእምሮ የነበረው ሰርቶ ማደግ የሚችለው በሽተኛ ሆኖ ሲረዳ ይኖራል። ይህ ሁሉ እግዚአብሔር የፈጠረው ነገር አይደለም፣ እኛው የምንፈጥረው ጣጣ ነውና ጽድቃችሁ ከጻፎችና ከፈሪሳውያን ካልተሻለ ካልበለጠ በቀር የእግዚአብሔርን መንግሥት አትወርሱም። ጽድቅ ማለት እንደዚህ ነው የተዋህዶ ልጆችና እንግዲህ ብዙዎቹ ተስፋ እንዳንቆርጥ ከእናታቸው ማኅፀን የተጠሩ ሞልተዋል። ኤርምያስ አሁን እግዚአብሔርን አማክሮት እግዚአብሔርን ለምኖት አይደለም። እነሆ ኤርምያስ ሆይ አንተን በአሕዛብ መካከል በእስራኤል ምድር ነቢይ አድርጌሃለሁ። ኧረ እኔ ብላቴና ነኝ። አዎ፣ እግዚአብሔር የመረጣቸው ሰዎች ሲሾሙ ከክብር ቦታ ላይ ተቀመጥ ሲባል አልችልም፣ እኔ አይሆንልኝም፣ እኔ አቅም የለኝም፣ እኔ ምስኪን ነኝ፣ እኔ ድሃ ነኝ። ኤርምያስ ለአሕዛብ ነቢይ አድርጌሃለሁ፣ በእስራኤል ምድር አንተ ታላቅ ነቢይ ነህ። ልትተክልና ልትነቅል፣ ልትሰራና ልታፈርስ፣ መፍረስ የሚገባውን ታፈርሰዋለህ፣ ከሕገ እግዚአብሔር የወጣውን። መንቀል የሚገባው የተባለ ከሕገ እግዚአብሔር የወጣውን ነቅሎ መጣል፣ በሐዘኑ በመርገሙ በጸሎቱ ነቅሎ ይጥለዋል። መተከል የሚገባው ምሕረት የፈለገውን እነሆ በውሃ ዳር እንደተተከለ ዛፍ ይተክለዋል፣ ያለመልመዋል። ከታች አቅማንቱ ከላይ ልየልዩ ተባርኮ እንዲኖር። ስለዚህ ኤርምያስ ሆይ አንተ ልትተክልና ልትነቅል፣ ልትሰራና ልታፈርስ፣ ልትክብና ልትንድ በእስራኤል ላይ ነቢይ አድርጌሃለሁ አለው። እኔ ብላቴና ነኝ፣ መናገርም አልችልም። አንዳች ነገር አያሸንፍህም፣ አንዳች ነገር አያጠቃህም፣ አንዳች ነገር አይነካህም፣ እኔ ከአንተ ጋር ነኝና አለው። እንዲያውም ኤርምያስ ሆይ ከእናትህ ሆድ ሳትወጣ ባረክሁህ፣ ሳትወለድ ቀደስኩህ፣ ከማኅፀን ሳትወጣ አውቄሃለሁ። ወገኖች፣ ይህም አለ፣ ይህም መታደል አለ። ሳይወለዱ ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 እስከ 10 ድረስ ሳይወለዱ መመረጥ ዝም ብሎ የመረጠው እንዳይመስላችሁ። አሁንም ቅድም እንዳለው እግዚአብሔር የሰው ፊት አይቶ አይዳላም። ኤርምያስ ከተወለደ በኋላ በሕይወቱ ዘመን ሁሉ ፍጹም ደግ የዋህ መሆኑን ስለሚያውቅ ከማኅፀን ጀምሮ ለየው፣ መረጠ። ይሄ ነው እንጂ ታዲያ ኤርምያስን ከሆድ ጀምሮ የመረጠው እኔ ተወልጄ 20ና 30 ዓመት ኑሬ አንድ ቀን ጽድቅ እንዳልሰራ ያደረገኝ ብለህ ጌታ ብትከሰው ውጤት አታገኝም ወገኔ። አሁኑን በዚህ ሰዓት ውስጥ ተመለስ። ኤርምያስ ከሆድ ውስጥ ቢመረጥም አንተ በ20 ዓመት ብትመለስም መንግሥተ ሰማያት አንዲት ናት፣ አብረን እንገባለን፣ አይዞህ። ይልቁንስ ተመለስ። አሁን ቁረጠው የኃጢአት ሁሉ መንገድ በቃ። ወደ ኃጢአት መጓዙ ይበቃቸዋል። ሉቃስ ምዕራፍ 1 ከቁጥር 6 ላይ ስለ ዘካርያስና ስለ ኤልሳቤጥ ደግነት፣ ጽድቅ፣ ንጽሕና፣ ቅድስና ተነገረና እነሱም ጻድቅ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ የሚመላበት ልጅ ወለዱ። ሉቃስ ምዕራፍ 1 ቁጥር 13 ላይ።
ዘካርያስ ሆይ ደስ ይበልህ፣ ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙ ዮሐንስ ይባላል። እርሱም ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል። ይህም አንዱ ወገኖች መታደል ነው። ከእናት ማኅፀን ጀምሮ ሳይልከሰከሱ ይሄን ቆሻሻውን ይሄን የረከሰ ዓለም አንድ ጊዜ ከምናምቁ አንድ ጊዜ ከምኑ ሳይወጡ ሰዱ አንድ ጊዜ ከሐሜተኛው አብሮ ሳያሙ፣ ካሊባልተኛው አብሮ ሳይደበለቁ፣ ከሸንጋዩ አብሮ ሳይሸነቁ ንጹሕ ሆኖ ከማኅፀን እንደተወለዱ ብቻ ተቀድሶ መኖር መታደል፣ እንከን የሌለበት ጥያቄ የሌለበት ሕይወት መታደል ነው። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታል። የሚያሰክር የወይን ጠጅ አይጠጣም። የተባሉ ተቀደሱ ወገኖች። ሶምሶን አሁን ምንም እንኳን በሌላ ምክንያት ችግሮቹ ቢሰፉበትም የተመረጠው ግን ከእናቱ ማኅፀን ነው። መጽሐፈ መሳፍንት ምዕራፍ 13 ቁጥር 1 ላይ የሶምሶንን እናት ልጁ ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ነውና የሚያሰክር የወይን ጠጅ አትጠጪ፣ የረከሰ ነገርም አትብዪ፣ ልጁ ቅዱስ የእግዚአብሔር አገልጋይ ነው። እንግዲህ ይሄ አብልጧችኋል። የተቀደሰ ልጅ ለመውለድ ያብቃችሁ። ይህን ስላልኳችሁ ደግሞ የተዋችሁትን ሌላ ባል ፍለጋ እንዳትሄዱ። ግን በቅዳችሁ ለመሄድ አዲስ ነገር ሊያስጎመጃችሁ አይገባም። ሰው በቅዶ ነው መሄድ ያለበት። አሁን ዓላማችሁ በትዳር ከሆነ እንግዲህ እንዲሁም ተመርቄያለሁ የተቀደሰ ልጅ እወልዳለሁ ማለት ይቻላል። ያውም ቢሆን ደግሞ የተቀደሰ ልጅ ስጠኝ እያሉ ነው እንጂ ሌባው ቢሆን ምን አገባኝ፣ ኪስ አውላቂው ቢሆን እኔ ምን አገባኝ። ይህ ልመናቸው ክፋት ነው። ለእግዚአብሔር ጥሩ ነገር ለምኖ ጥሩ ነገር ማግኘት ሲገባ መስገብገብ፣ ወይ ዓይነ ስውር ሊሰጥ ወይ እጅ እግር የሌለው ሊሰጣት ወይ እጅ እግር አካል ያለው ልቦ አካሄዱ አይምሮ እጅ እግር የሌለው ሊሰጣታል። ውሃ ወደ ቀረ ስትል ትኖራለች። ሲወጣ በእርግብ ሲገባ በእርግብ ይኸው ነው ጥቅም። እኔ ስመለምነው ጌታ ሙሉ ልመና የስጋዬንም ሕፃን ሆኜ የምለምነው ወንጌል እንድሰብክ፣ ገዳም እንዳቀና፣ ድውይ እንድፈውስ፣ ዕውሩ ሲበራ፣ ጨለማ የጋረደው ብርሃን ሲገለጽለት እንዳይ ነው እኔ የምለምነው ከልጅነት የኔ ጸሎት። መለመኑ አይቀርም። አሁን ለልመና ደግሞ ከፍሎ መለመን። ታዲያ እኔ ጥሩ አድርጌ ነው የምለምነው፣ ነፍሴንም የስጋዬን ነው። ከሞት በኋላ ያለውን ሕይወቴን ከልጅነቴ ጀምሮ አዲስ ነገር አሁን በእኔ ዘንድ አይፈጠርም። ሕፃን ሳለሁ ያቀድኩትን እቅድ ነው ዛሬ የምሰራው እንጂ እኔ ገዳም ሲያቀኑ አይቼ ገዳም ላቀና አይደል። ከልጅነቴ ገዳም ሰው ሲያቀና ሳላይ፣ ስለ ወንጌል ስብከት መጽሐፍ ቅዱስ ሳይነበብልኝ፣ ወንጌል ሳይሰበክልኝ ይህ ሁሉ ነገር ዝም ብዬ በራሴ ቀረጽኩት እና ዛሬ ያንን አገልግሎት ቁሜበት እገኛለሁ። እንደ ሰው ደግሞ ሌሎች አሁን ሰባካያን ጠማቃያን ሁሉ ይጠምቁ ይጠምቁና ሲመቻችላቸው ወደ ስራ በራሳቸው ስራ ይሄዳሉ። ስንት ባይታዊ ነበር በኢትዮጵያ ምድር። አሁን በብትሆን ነው አለ የለም። ሸርተት ብሎ ሌላ ስራ እየሰሩ ነው ያሉት። እኔ ሞኙ አለሁላችሁ እስካሁን ድረስ። በልጅነቴ በሕፃንነቴ የነበርኩበትን አሁንም አለሁ እስከ መጨረሻም እስከ መቃብር ያው ነው። ሕፃን ሆኜ ብዙ ባይታውያኖች ነበሩ። እኔ ሕፃን ሆኜ ገና ብዙ ባይታውያኖች ነበሩ። አሁን በዛ ስራ ነገሩ ተመቻቸላቸው፣ ሌላ ሌላ ቦታ። እኔ የሚመችም ነገር የለኝም፣ ወዳጅ የለኝ፣ የልብ ሰው የለኝ፣ ተቆርቋሪ የለኝ። እንደ ጌታ አምስት ገበያ ህዝብ እየተከተለው 11 ሰዎች ነው የተገኙ። ጌታን እንኳ ሲባል 120 ነው የተገኙ፣ ሁሉ እየካደው። ስለዚህ ጻድቅ እንደ ዘንባባ ያፈራል የተባሉት እንደነ ዮሐንስ መጥምቀ መለኮት ገና ከማኅፀን ጀምሮ የተመረጡት ወንጌል እየሰበኩ እንደ ዘንባባ ፈሩ፣ ጽድቅን ፈጸሙ። ብዙ ጻድቃኖችን አዘጋጅ። በእነሱ ስብከት ነው ዛሬ እኛም ያለነው ወገኖች። የጌታን መንገድ ጥረጉ ተብሎ ከጌታ 6 ወር ቀደም ብሎ ወንጌል ሰበከ። ያም ዛሬ የምንከተለው የእሱ ነው። ጻድቃን እንደ ዘንባባ ያፈራሉና እንደዚህ ነው እግዚአብሔር የፈቀደላቸው ሰዎች። አብርሃም በማብላት በማጠጣቱ ብዙ ጻድቃንን ፈጠረ። ዮሐንስ ወንጌል በመስበኩ፣ ሐዋርያት ወንጌል በመስበካቸው ይራበን ይጠማን እንሰቃይ ብለው ስቃይ እየተቀበሉ በመስበካቸው ብዙ እኛን ፈጥረዋል፣ እኛን ተክተዋልና እኔና እናንተን ተኩ። ጻድቃን እንደ ዘንባባ ያፈራሉ።
ስለዚህ ጽድቃችን ግን የኔና የእናንተ ነው። መለስ ብዬ ወደ እኔና ወደ እናንተ ስመጣ እንዲሁ ጻድቅ ነኝ አይባልም። ይሄ በየቋንቋችን ዛሬ መጽሐፍ ተተርጉሞልናል። በየፈለግነው አቅጣጫ እናገኘዋለን። እንዲህ እንጀገጅግ እንጀገጅግና መለስ ስንል ለተንኮል፣ መለስ ስንል ከነገር፣ መለስ ስንል ከሐሜት ከሆነ ከሰረ በለው። ይህ ምን አይነት ጸሎት ነው? ጸሎት እኮ በንጹህ ልቦና የሚጸለይ ጸሎት ነው። በሉቃስ ወንጌል ምዕራፍ 18 ቁጥር 9 እስከ 14 ድረስ ብያችኋለሁና ያ ፈሪሳዊ እንዲህ መቋሚያውን ተመርኩዞ ጌታ ሆይ ከሳምንቱ 2 ቀን እጾማለሁ፣ ከ10 አንድ ገንዘቤን አወጣለሁ፣ እንደኔ ያለ ጻድቅ የለም እያለ ይመጻደቃል። ቀራጩ ደግሞ የኃጢአተኛው ስለ ኃጢአቱ እየተናዘዘ ሰውነቱን ደረቱን እየደቃ ማረኝ በድያለሁ፣ ቀና ብሎ እንኳ ሰማይን ለማየት ፈርቶ ጌታ ያየ ይመስላል። ቀና ብሎ ሰማይን ለማየት እየተንቀጠቀጠ ማረኝ ይቅር በለኝ በድያለሁ እያለ ስለ ኃጢአቱ ያለቅሳል። ስለ ኃጢአታችን እናለቅስ ወይስ ጌታ የማያውቀው አለ ብለን እንመጻደቅ? ሰውን ስናታልል እንገኛለን። መለስ ብለን ደግሞ በቤተ መቅደሱ ዙሪያ ይሄን ሰርቼ እናድርጌ መች ነጋሪ ይፈልጋል እግዚአብሔር? ነጋሪ አይፈልግም። ያለ መብራት የሚያምላክ ነው። በመብራት ቀርቶ የውስጣችን የልባችን ተንኮልና በጎነት የሚያምላክ። ስለዚህም ነው እኮ ኤሳውን ጠላሁ ያዕቆብን ወደድሁ፣ ገና ከሆድ ሳሉ በርብቃ ሆድ ሁለቱ መንታ ልጆች። ዘፍጥረት ምዕራፍ 25 ቁጥር 20 እስከ 30 ድረስ መንታ የወለደችው ርብቃ ከአባታችን ከይስሐቅ ሁለት ልጆች አገኘችና ምንም በወቅቱ ባታገኝ መክና ቆይታ ነበር። ይስሐቅ እግዚአብሔርን ለመነ፣ ልመናውን ሰማው። ሁለት ልጆች ተጸነሱለት። ሁለት ልጆች። እነዛ ሁለት ልጆች ስንት ዓመት ይፈጁ ነበር? በሶስት በሶስት ዓመት ቢወለዱ 6 ዓመት ይፈጁ ነበር። እነሆ ልጅ አጥቶ ቆይቶ የነበረውን ሁለት ልጆች ሰጠው ጌታ። ተመልከቱ። ሲፈልግ እንደዚህ ነው። እሺ ወገኖች አትጨነቁ። አጣን የምትሉት ነገር አይኖር። እግዚአብሔርን አምኖ ማጣት የለምና። እኔ ጋር ናችሁ። ስራ አጣን ውሸታችሁን ነው። ወደ እኔ እንኳ ስራ ተከፍቶልኝ ከጫካው ነው። ማሽን የለም አይደለም፣ የቴክኖሎጂ ውጤት የለም አይደለም። ዝም ብሎ ባዶ ጫካ ላይ ስራ ከፈተልኝ ጌታ። ጌታን አምኖ ስራ አጣሁ፣ ጌታን አምኖ ጤና አጣሁ። ይሄ ውሸት ነው። ጌታን ጭምር አትፈታተኑት። እግዚአብሔር አምላክ እንዳልሆነ ወይም አቅም እንደሌለው ማድረግ ነው። ይሄ በእናንተ አይጉደል። እናንተ የሰውነትን ስራ ስሩ። ሰው ሊሰራው የሚገባውን ለአምላኩ፣ ለጌታው፣ ለፈጣሪው፣ ለህብረተሰቡ ማድረግ የሚገባን ነገር ፈጽመን እናደርግ፣ ጽድቅን እንፈጽም። ከእግዚአብሔር የሚጠበቀውን ለእሱ ተውት። አሳሳቢም አማካሪም አይፈልግምና። እንዴ እኔና እናንተን ሲፈጥረን አማክሮ ነው እንዴ? ነው ወይ? አማክሯችኋል? ዓለምን ሲፈጥር ከማን ጋር ተማከረ? ማንንም ማማከር አይፈልግም። እንደወደደ ይሰራል፣ እንደፈቀደ ያደርጋል፣ እንደ መሰለው ይፈርዳልና። መሐሪ መሆኑ ብቻ እንጂ በስራው ሁሉ አማካሪ የለውም። የፈለገውን ማድረግ ይችላል። ስለዚህ ርብቃ በሆዷ የጸነሰቻቸው ወንድ ልጅ ሁለቱ ልጆች በሆድ ውስጥ። ዛሬ ታዲያ በዚህ ዓለም ሆነን እኔን አንዱ መነኩሴ ቢጣላኝ ምን ይደንቃል? እኔን አንዱ ቄስ ቢጣላኝ ምን ይደንቃል? ያዕቆብና ኤሳው ከሆድ ውስጥ የጀመሩት ውጊያ ነው። እኔ ጋር ናችሁ ወገኖች? ሁለቱ ከሆድ ውስጥ ሆነው ይጣሉ ይተራመሱ ነበር። የእነሱ መጣላት የእሷ ሆድ ተጨነቀ። አንድ ልጅ መሸከም ያቅታችሁ የለ? ሲገላበጥ ከኔ ይልቅ እናንተ ታውቁታላችሁ። በሆዳችሁ ስትይዙ ወልዳችሁ ማየት ትሳሳላችሁ፣ ትጎመጃላችሁ። ያን ወንድ ልጅ እቅፍ አድርጎ መሳም ተወልዶ እስኪታይ ግን ያለው መከራ ከተጸነሰ ጀምሮ በሆድ ውስጥ ያለው ሽቅብ ይለናል ትላላችሁ። ብዙ የበሽታ ስሜት ይታያችኋል። ሙሉ ጤነኛ የነበረችው ሴትዮ ገና ከሆዷ ሲጸነስ ጀምሮ ጸባይዋም መልኳም ነገሯ ሁሉ ይቀያየራል። እንዲያ ሆናችሁ እንዲያ ተወልደን አድገን ነው ዛሬ ወላጆቻችን የምናስቸግራቸው። እንዲያ ተሰቃይተው አሳድገውን እኔም አንድ ሳረዳቸው ወደ መቃብር ወርደዋል። እናንተም ደግሞ mother father እያላችሁ ትጫወቱባቸው ትቀልዱባቸው ትኖራል። ተሰቃይተው ነው የወለዱን፣ ተሰቃይተው ነው ያሳደጉ። እንደኔ ከሆነ ነው። እና ኤሳውና ያዕቆብ ከሆድ ውስጥ ሆነው ግን ወገኖች ሆይ ሆዷ ይተራመስ ይጨናነቅ ነበር። እግዚአብሔርን ለመነችው። ምንድን ነው ይሄ ነገር? እኔ ልጅ አጥቼ ልጅ ለመንኩ፣ ከሆዴ ውስጥ ግን ሰላም አይደለም። ሆዴ ይጨነቃል፣ ሆዴ ይሸበራል፣ ሆዴ ውስጥ ይፈራገጣሉ። ምንድን ነው ይሄ ነገር? አውሬ ነው የጸነስኩ ወይስ ሰው ነው? እግዚአብሔር ግን አላት፣ አይ ሁለት ታላላቅ ህዝቦች ወይም ሁለት ታላላቅ መንግስታት አሉ ከሆድሽ። ይሁን እንጂ ታላቁ ለታናሹ ይገዛል። ገና ሳይወለዱ ያዕቆብን ወደድሁት ኤሳውን ጠላሁት ተባለ። ሳይወለዱ የተደረገው የጌታ ምርጫ እንዴላ እንዴላ። እኔ ደግሞ መቼ ይሆን ከተወለድኩ ነው ሳልወለድ ነው የመረጠኝ? አዎ አንዳንዱ በጥረት የሚመረጥ አለ። ነገሮች ሁሉ ካለፉ በኋላ፣ ብዙ ኃጢአት ከሰሩ በኋላ፣ ብዙ ኃጢአት ከተደረገ፣ ብዙ ኃጢአት ከተፈጸመ በኋላ እነሆ ጌታ መንፈስ ቅዱስ ጠርቶት ማረኝ ብሎ ይቅርታ ይጠይቃል። እነዚህ ግን እነ ያዕቆብ፣ እነ ዮሐንስ፣ እነ ኤርምያስ ከሆድ ውስጥ የተመረጡ የሆድ ምርጦች ናቸው። እንግዲህ በዚህም ሆነ በዛ የተመረጥን ለመሆን ያብቃል። አሁንም ቢሆን ይደርሳል። እሺ። እና ጻድቃን እንደ ዘንባባ ያፈራሉ፣ እንደ ሊባኖስ ዝግባም ያድጋሉ፣ ከእግዚአብሔር ቤት ተተክለዋልና። በጌታ ቤት የተተከለ ቅጠሉ አይረግፍም። በጌታ ቤት የተተከለ ፍሬው አያቋርጥም። በጌታ ቤት የተተከለ አይጠወልግም፣ ዘላለም እንደለመለመ ይኖራል። ክብር ምስጋና ይግባው ለጌታ። አሁን በዚህ ሰዓት ውስጥ እህቴ አንቺ ለአንቺ ብቻ ነው የምታስቢ። ምናልባት ቢበዛም ለእህትሽ ለወንድምሽ፣ አንተም ወንድሜ ስለ ራስህ ነው አሁን የምትጨነቀው። ሌላም ቢበዛ የምታስታምመው ካለ ለምታስታምመው፣ ከቤትም በሬው ላሙ ካለ፣ ጤፉ ዳጉሳው ካለ። እኔ ግን አሁን ብዙ የማስብባቸው ነገሮች አሉ። ብዙ የሚያስጨንቁኝ ነገሮች አሉ። ብዙ በሞትና በሕይወት መካከል ብዙ ፈተና ተሸክሜ ነው ያለው። ግን ከእናንተ ይልቅ እኔ ደግሞ በጌታ ቤት ስለተተከልኩ ያን ሁሉ መከራ ተሸክሜ አንተ ለራስህ ማሰብ አቅቶህ ጠውልገህ ነው ያለው። እኔ ግን ብዙ ፈተና ተሸክሜ ደስ ብሎኝ ነው ያለሁት በጌታ። በእግዚአብሔር ቤት ተተክለዋልና ቅጠላቸው አይረግፍ፣ ፍሬያቸው አያቋርጥ፣ እንደለመለሙ ይኖራሉ ማለት እግዚአብሔርን ማመን ይሄ ነው። እግዚአብሔርን ማመን፣ በእሱ መታመን፣ እሱን አምኖ መኖር። ሰማይ በእጅ ቢሆን ምድር ወፍጮ ድንጋይ ብትሆን እኔን ለመፍጨት ቢሽከረከሩ ጌታ ከኔ ጋር ከሆነ ምን ያስጨንቀኛል? ብኖር ለእግዚአብሔር፣ ብሞት ለእግዚአብሔር። ሰው ምናልባት ጠላት በእኔ መሞት ደስ ሊለው ይችላል። ብኖር ለእግዚአብሔር ነው፣ ልፋት ነው ትርፌ። ብሞት ለእግዚአብሔር ነው፣ ምን ያስጨንቀኛል? አትጨነቁ እሺ። የራሳችሁ ነገር ለሰው እንደዚህ ብትጨነቁ በእውነት በምድር ላይ ሕማምም ረሃብም ባልነበረ ነበር። ለራሳችሁ እንደምትከነከኑት ለሌላው ብትከነከኑ ራሳችሁ ፀሐይ እንዳይመታችሁ፣ ዝናብ እንዳይመታችሁ፣ እንዳይርባችሁ ያለ ጭንቀት ያለ ጥረት። እኔ ደግሞ ለራሴ ትዝ አይለኝም። እኔ ለራሴ ትዝ ብሎ እያወቀ ለፍጥረቱ ነው ደስ የሚለኝ እኔ ማሰብ። እና የተዋሕዶ ልጆች ጽድቃችሁ ከጻፎችና ከፈሪሳውያን ካልተሻለ የእግዚአብሔር መንግሥት አትወርሱም የሚል ተደምድሞባቸዋል። ስለዚህ እንግዲህ እንዲህ ባለውና እንዲህ ባለው ሁኔታ ጽድቅን እንድንፈጽም ጽድቅን እንድንሰራ የጌታ ፈቃድ የእናንተ እቅድ ይሁንላችሁ ወገኖች። ሌላው ትንቢተ ኢሳይያስ ምዕራፍ 6 ቁጥር 5 ላይ፣ ምዕራፍ 6 ቁጥር 5 ላይ እንዲህ አለ ኢሳይያስ፣ እኔ ከንፈሮቼ የረከሱብኝ ከንፈሮቻቸው በረከሱባቸው መካከል በመገኘቴ ሕያው እግዚአብሔርን አይታለችና ዓይኔ ከእንግዲህ ሞትኩ ብዬ ተጨነቅኩ አለ። በኃጢአት የወደቀው ኢሳይያስ ነው። ኢሳይያስ ልዑለ ቃል ኢሳይያስ እኛ ነቢይ ነው፣ ጻድቅ ነው። ነገር ግን ሰው ሆኖ ፍጹምነት ከእግዚአብሔር ስለሆነ ወገኖች ኢሳይያስ ከንፈሮቼ የረከሱብኝ ማለት በኃጢአት የወደቅኩ፣ ኃጢአት የሰራሁ፣ ከኃጢአተኞች ጋር አብሬ በመገኘቴ ሕያው እግዚአብሔርን አይታለችና ዓይኔ ሞትኩ ብዬ ተጨነቅኩ እያለ ሆኖም አለ ከሱራፌል አንዱ እየበረረ መጣ። በጉጠት ከመሰዊያው የያዘውን ፍም አመጣና ከንፈሬን ነካው። ኢሳይያስ ሆይ ከንፈሮችህን ነክቻለሁ፣ ኃጢአትህ ተደምስሷል፣ በደልህም እግዚአብሔር ይቅር ብሎሃል አለኝ ይላል። ይኸውላችሁ ኃጢአት ሆኖ ሰው ሆኖ ኃጢአት የማይሰራ የለም። እሺ፣ ነገር ግን ለይቅርታ ቅረቡ፣ ወደ እሱ ቅረቡ ያበራላችኋል። መናዘዝም ጥሩ ነው። ኢሳይያስ ተናዘዘ። እኔ ኃጢአተኛ የሆንኩ፣ ከንፈሮቼ የረከሱ፣ በአነጋገሬ በአካሄዴ የተሳሳትኩ፣ እግዚአብሔርን የበደልኩ ሰው፣ እግዚአብሔርን ከበደሉ ጋር በመሆኔና በእንዲህ አይነቱ ሕይወት ደግሞ ጌታን በማየት የተጨንቄ በነበረበት ሰዓት ላይ ከሱራፌል አንዱ እየበረረ መጣና ከንፈሬን ነካውና ኃጢአትህ ተሰርዮልሃል አለኛል። እግዚአብሔር ኃጢአትሽ ተደምስሶልሻል፣ ኃጢአትህ ተደምስሶልሃል ይበላችሁ። እና ልዑለ ቃል ኢሳይያስ ይህን ጻፈ። ከዚህ ላይ መለስ ብለን ወደ ሌላው ብንሄድ መልካም ነው። ሉቃስ ምዕራፍ 5 ቁጥር 8 ላይ ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ወንጌል እየሰበከ ሲሄድ ድንገት ማልዶ ተነሳና ወደ ጥብርያዶስ ባህር ማዶ ደረሰ። ከዛም ዓሣ አጥማጆች ዓሣቸውን እያጠመዱ ይጣደፉ ነበር። ሌሊቱ ሁሉ ሲወጡ ሲወርዱ ሲጠልቁ መረባቸውን ሲዘረጉ አድረዋል። አንድ ዓሣ ግን አላገኙም። እዚህ ውስጥ በዚህ ወንዶች በዚህ ሴቶች እድሜያቸውን ልክ መከራ ሲያዩ ሲወጡ ሲወርዱ ንግዱንም እርሻውንም የተለያየ ስራ መከራቸውን ሲያዩ ነው እስካሁን አንድ ነገር ያላጠራቀሙ ይኖራል። እኔ ምንም ያልተሟላላቸው ምንም ያልሞቀ እንዲያው ትኩስ ሽሮ እንኳ ተመስገን ብለው ያልጎረሰ ይኖራል። ይሄ የነ ጴጥሮስ ምሳሌ ነው። ስምዖን ይባል የነበረው ጴጥሮስ ወገኖቼ ሌሊቱ ሁሉ አሳ አጥማጅ ነበረ። በቤተ ሳይዳ የሚኖር አሳ አጥማጅ፣ ስራው አሳ አጥማጅ ነው። ገና ጌታ ሳይጠራው እና አሳ ማጥመድ ከጓደኞቹ ጋር ሄደ። መርከቡን ይዞ መረቡን እየዘረ ሌሊቱን ሁሉ ሲደክም አንድ አሳ አላገኘም። እድሜውን ልክ ሲለፋ ኑሮ ቤት ሳይሰራ ልጅ ወልዶ ሳያሳድግ አንድ ቁም ነገር አስራት በኩራት ሳያወጣ ወገኖች ሕይወታችን በከንቱ ስንቶች አልፈናል። ዘመናችን በከንቱ እንዴት ይሄ ከፈሰሰ የማይታፈስ ካለፈ የማይመጣ የሰው ጊዜ ወርቅን አተላላችሁ። ወርቅ እኮ የሚገዛ የሚሸጥ የሚለወጠው ጊዜ ይገዛል። ለጊዜያችን ለእድሜያችን ምሳሌ የለውም። ትናንትን መመለስ እንችላለን። ይሄ ቢጠፋ ግን እገዛዋለሁ። ይሄ ቢጠፋ ግን መስቀሉ እገዛዋለሁ። ይህም ቢጠፋ አሁን ጥርቅም ቢል ቢዘጋ በቃል የምሰብካለሁ ሌላ እገዛለሁ። ጊዜ ትናንትን መመለስ እንችላለን። ልቅስ ሳታልፍ ስሩባት። በዘመናችሁ በድላችሁ ተጠቀሙ። ትናንት አይመለስም፣ ነገን ተስፋ እናደርጋለን። ስለዚህ ወገኖች ሆይ ሌሊቱን ሁሉ ሲደክሙ አደሩ። እነ ስምዖን ይባል የነበረው ጴጥሮስ አንድ ዓሣ ሳያገኝ ተዘብዝቦ እንደ ግብጦ መከራውን ራቁቱን ሲወጣ ሲወርድ አድሮ በሐዘን በነበረበት ጊዜ ላይ ጌታን አየው። ከዛ ጌታ ስምዖን ሆይ መርከብህን ወደ እኔ አቅርብልኝ አለው። አቀረበለትና መርከቡ ላይ ሆኖ ወንጌል ይሰብክ ነበር ጌታ ኢየሱስ ክርስቶስ። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ወንጌል ይሰብክ ነበር። ያ ሰው ማጥመድ ተረሳ። ሲለፋ አድሮ መከራውን ሲያይ አድሮ አቅቶታል አይደለም። መርከቡ እንደ ጌታ የዋህነትም ይጠቅማል። እኔ መርከቤን አልሰጥም። ምን ብለህ አንተ ማን ነህ? ያን ጊዜ እኮ አምላኪውን ምን ሆነ አላወቁትም ገና። ድንገት ነው የታያቸው። በመጀመሪያ ጊዜ ሲያዩት ነው። መርከቤን ስጠኝ አለው። መርከብ ስጠኝ አለው። ሰጠውና መርከብ ላይ ሆኖ ወንጌል ይሰብክ ነበር። ባህር ላይ ሆኖ ይሰበካል። በዚህ ጊዜ አስተምሮ ከጨረሰ በኋላ የዮና ልጅ ስምዖን ሆይ መረብህን ጣለው ወደ ባህር። አይ ጌታ ሆይ እኔ እንድታስተምርበት መርከቤን ሰጠው። አሁን ግን መረብህን ጣለው ስለምትለኝ ሌሊቱን ሁሉ ስደክም አድሬያለሁ። ሌሊቱን ሁሉ ብቅ ጥልቅ ስል ስዘቅጥ አድሬ አንድ ዓሣ አላገኘሁም። ስለዚህ አሁን መረቤን አልጥልም አለ። አይ ዮና ልጅ ስምዖን አንድ ጊዜ ጣለው ግድ የለም። እሺ ማለት ጥሩ ነው። ያን መረብ ሲጥል ሌሊት ሁሉ የጠፋው ዓሣ የት ተገኘ? ሁለት ሶስት መረብ ጥለው መረባቸው ተቀደደ። መርከቦቹ መቻል አቃታቸውን እስኪሰጥሙ ድረስ አሳ ባሳ አሳ ባሳ ተጠረቃቅሟል። ጌታ ሲፈጥር አሁን ለምሳሌ የኔ ህይወት ይሄን ይመስላል። ከሕፃንነቴ ጀምሬ ቤተክርስቲያን መስራት፣ ገዳም ማቅናት፣ ወንጌል መስበክ ዓላማዬ። ሰው ቆሞ የሰበከ እንደሆነ እሳሳለሁ፣ አልመቀኘውም፣ ግን ደስ ይለኛል። ከልቤ ማድመጥ እፈልጋለሁ። በትኩረት ነው። እንኳን ሌላ ቦታው ተገኝቼ ቀርቶ በርቀትም ድምፅ ከሰማሁ ከዚህ ከፊት ያሉትን ሰዎች ትቼ ያንን ማደምጥ የወንጌል ቃል ደስ ይለኛል። ጥሩ አቀነባብሮ ወንጌል የሚያቀርብ ጥሩ ከሽና ምግብ እንደምታቀርብ ሴት ማለት ነው። ግን ወንዶችም ያቀርባሉ። ሴቶች ብቻ ሳይሆን ስለ ሙያው እኛም ወጥ እንሰራ እንጀራን እንጋግር ጠላ እንጠምቅ ነበር። ግን መቼም እናንተ የስራ ድርሻ ስለሆነ በእናንተ እንተውና አሁንም ጥሩ አድርጎ የእግዚአብሔርን ቃል አቀርብ። ሁሉም እኮ ያነበዋል፣ ሁሉም እኮ ይሰብካል። አቀራረቡ ነው ዋናው። አንደኛ ከመንፈስ ቅዱስ መሆን አለበት በጌታ ፈቃድ። ሌላው ደግሞ ራሱ ለዚህ እቅድ ዓላማዬ ብሎ ለዚህ ስራ ዝግጁ መሆን አለበት። ለራሱን ማዘጋጀት አለበት፣ ማመን አለበት። የጌታና የሰው ፈቃድ ሲገናኝ ግን ይጣፍጣል፣ ይደምቃል፣ ያምራል፣ ተወዳጅነት ይኖረዋል። ታዲያ ሌሊቱን ሁሉ ሲደክሙ አድረው መረባቸው እስኪቀደድ አለ መጽሐፍ ቅዱስ ነው። ሉቃስ ምዕራፍ 5 ቁጥር 8 ከ1 ጀምሮ እስከ 8 አነበው። መርከቦቹ እስኪገለበጡ እስኪሰጥሙ ድረስ አሳ አገኙ። ወዲያውኑ ሌሊት ሁሉ ስንደክም አድረን አሁን ይኸው ብቻችን ስንደክም የኖርነው እግዚአብሔር ከኛ ጋር ሲሆን ግን ነገሮች ይመቻቻሉ። እኔ ከልጅነቴ ጀምሬ ምናኔውን ብፈልገው ብሕትውናውን ብፈልገው 35 ዓመት ሙሉ ያው እንዳልቶ ገጠር ለገጠር የገጠር ቤተክርስቲያን ሳሰራ ነው የኖርኩት። ደጀ ሰላም ሳሰራ፣ ካብ ሳስክር፣ ዕቃ ቤት ሳሰራ እንዲሁ የገጠር ቤተክርስቲያኖች በጭቃ የጭቃ ጦን አለ ሲሚንቶ እየረገጥን ማለት ጭቃ እየረገጥን በጭድ በጎጃም ባቸፈር በሜጫ ብዙ ቤተክርስቲያኖች አሰርቻለሁ። ዋናው ዓላማዬ ግን በራሴ ስም ገዳም ማቅናት ነበር ፍላጎት። ይሄንን እድል ግን 35 ዓመት ሙሉ እንደነ ስምዖን መረብ ጥለው ባህር ጠልቀው አሳ እንዳጡት ሁሉ ይሄን እድል ላገኘው አልቻልኩም ነበር። ነገር ግን እኔም ተግቼ በመለመን ወገን ተስፋ አትቁረጡ፣ አጥብቃችሁ ለምኑት። እሺ ኤልያስ እንደኛ ሰው ነበረ። ዝናብ እንዳይጥል አጥብቆ ለመነ። 3 ዓመት ተመንፈቅ ዘጋው። ዝናብ እንዲጥል አጥብቆ ለመነ፣ ዝናብ ጣለ ይላልና ያዕቆብ ምዕራፍ 5 ቁጥር 16 ላይ አጥብቃችሁ ከለመናችሁ ትዳር፣ አጥብቃችሁ ተስፋ ሳትቆርጡ ከለመናችሁ ሀብት፣ ጤና፣ በረከት፣ ሰላም ይፈስላችኋል። ቤታቸው ይዟቸው ተስፋ አትቁረጡ። እሺ በሰው ተስፋ ቢቆረጥ ልክ ነው። ተስፋ አድርጎ ወይ ይሞታል ወይ ይሻራል ወይ ድሃ ይሆናል። እግዚአብሔር አይደይ፣ አያረጅ፣ አይሞት፣ አይለወጥ፣ ሁልጊዜ ሕያው ነው። በአንተ ካልጎደለ በሱ አይጎድልም። እና አጥብቀህ ለምነው አጥብቆ ይሰጥሃል። እሺ እና እኔም አሁን በ94 ዓመተ ምህረት ጀምሮ ነው ይሄ ድል እንደገና ወደ እኔ መጣ። እኔ ከልጅነቴ ነበር ይሄንን ስራ የተመኘሁት የፈለግኩት እንዲህ መሆን የፈለግኩት፣ ግን በእኔ ባልኩት ሳይሆን ጌታ በፈቀደው ሆኖ ብዙ ዘመናቶች በከንቱ ተቃጥለው አልፈው፣ ነገር ግን ልመናዬ በከንቱ እንዳይቀር ደግሞ በመሸ ባለቀ ከኔ እድሜ ባለቀ በእርጅናዬ ዘመን ይሄን እድል ሰጥቶኛል። ይሄን ያደረገ ጌታ የተመሰገነ ይሁን እንጂ እኔ ጋር ናቸው። ይሁን እንጂ የሚሰራ ሁሉ ይከናወንለታል። መዝሙር 1 ቁጥር 3 ላይ ያ 35 ዓመት ሙሉ የተጸለየ ጸሎት ደግሞ ለካ ስራውን ይሰራ ነበር። በአንድ ጊዜ ግን ይህም ቤተክርስቲያን ብቻ ለመስራት 15 ዓመት በላይ ይፈጃል። እኛ ግን በ7 ወር በ8 ወር እየጨረስን ዛሬ ባለ 5 ቤተክርስቲያን ለመሆን የበቃ ነው። ያ የተጠራቀመ ጸሎት ሳታቋርጡ የምትጸልዩት ጸሎት እንደ ርብቃ ሁለት ልጆች አንድ ልጅ ለመውለድ ትለምናለህ። ጌታ ግን ሁለት አድርጎ በ6 ዓመት አድገው ልጅ የሚባሉትን በ2 ዓመት በ3 ዓመት ሁለት ልጅ፣ ሀብትንም እንደዚሁ በብዛት ሀብቶ ይሰጣል። ሳታቋርጥ ተስፋ ሳትቆርጥ ለመንከው በድህነትህ በረሃብህ በችግር ዘመን ጌታን ተስፋ አድርገህ ከለመንከው አንድ ቀን አምጥቶ የሰማይ መስኮት ይከፍትልሃል። አይዞህ እና ዋናው ነገር ተስፋ ትቆርጣላችሁ። ትንሽ ሲቸግራችሁ ወደ ጠንቋዩ፣ ትንሽ ሲቸግራችሁ በዚህ ቦታ ጠማቂ ያለ መንከራተት፣ ሰውን አትለዩት፣ ቦታውን አታውቁት። ሁሉ አዳኛችሁ፣ ሁሉ መድኃኒታችሁ፣ ሁሉ ሰው እዚህ ላይ የለውበት። እናንተ ታውቃላችሁ። ሰውን መለየት ያስፈልጋል። ማን ነው ጻድቅ? ማን ነው እውነተኛ? ማን ነው ታማኝ? ማን ነው የእግዚአብሔር ሰው?
ከገንዘብ ዓለማዊ ፍቅር ልዩ የሆነ ፈጣሪውን የሚያመልክ ለሕያው አምላክና ለሕዝብ የሚራራ ማን ነው ብሎ ማመዛዘን ነው። ዝም ብሎ ወድሃለሁ ሌላ ጉዳይ ነው። በሙያና በስራ መውደድ ግን ይለያልና አሁን ጴጥሮስ ስምዖን ይባል የነበረ ጴጥሮስ ያንን መረብ ወገኖች ያ የተትረፈረፈ መረቡ እስኪቀደድ የያዘውን ዓሣ ሳይበላ ስምዖን ጴጥሮስ ባለው ጌታ ካሁን ጀምሮ ሰውን ታጠምዳለህ እንጂ ዓሣ አጥማጅ አይደለም። ያንን የተትረፈረፈ ነገር ሳይበላው ነው ሄደው ሳይሸጥ ሳይበላው ሐዋርያ አድርጎ ጠርቶታልና እንግዲህ መጨረሻችን ያሳምርልን እንላችኋለን። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ እስከ 15 ድረስ ሐዋርያው ጳውሎስ እንዲህ አለ። እኔ አለ ቅዱስ ጳውሎስ ምንም እንኳን ባካሄዴ ተሳዳቢ፣ አሳዳጅ፣ ክርስቲያኖችን የማንገላታ፣ ቤተ ክርስቲያን የማፈርስ ብሆንም አለ ሐዋርያው ጳውሎስ፣ ነገር ግን የኢየሱስ ክርስቶስ መሐሪነትና ኢየሱስ ክርስቶስ ኃጢአተኞችን ሊያጸድቅ ወደዚህ ዓለም መጣ የሚለው ቃል እውነታው ሲገለጥ አለ እኔ አሳዳጅና ተሳዳቢ የነበርኩትን ወደ ጽድቅ መንገድ መለሰኝ። ሐዋርያው ጳውሎስ አሁን የዓለም ብርሃን ብለን የምንመሰክርለት የአሕዛብ መምህር ብለን ጥሩና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ብለን የምንመሰክርለት ሐዋርያው ጳውሎስ ከላካቸው መልእክታቶች የመከራቸውን አስተማራቸው ትምህርቶችን ከሌለው ብዙ መከራ የተቀበለ የሐዋርያው ጳውሎስ መጀመሪያ ግን በዚሁ በጽድቅ ስራ አልነበረም። ራሱን ተናገረ። እኔ አሳዳጅ ተሳዳቢ ክርስቲያኖችን የማሳድድ የነበርኩት ኢየሱስ ክርስቶስ ግን ኃጢአተኞችን ለማጽደቅ የወደቁትን ለማንሳት መምጣቱ በእኔ ላይ ተመሰከረ። ምሕረቱ በእኔ ላይ ተገለጠ። መሐሪ መሆኑ እኔን ኃጢአተኛውን ወደ ጽድቅና ወደ ክብር ቦታ መመለሱ ይሄ የኢየሱስ ክርስቶስን መሐሪነት ይገልጻል እያለ ያስተምራልና እኔ ጻድቅ ነኝ አይባልም። እሺ ጻድቅ እግዚአብሔር ብቻ ነው። ለጽድቅ የሚያበቃ ፍጻሜን የሚያሳምር እግዚአብሔር ብቻ ነው። ምናልባት ጥቂት ጥቂት ስራ ሰርታችሁ እንደሆነ በእሷ አትንደላቀቁባት። እኔ ከአንድ ሚስት ሌላ አላውቅም፣ እኔ ሰው ሀብት አልነካሁም፣ እኔ ሰው አልተሳደብኩም። ይህንን እግዚአብሔር ይበላችሁ። እሺ ይህንን የፈጠራችሁ አምላክ ጻድቅ ናት ጻድቅ ነህ ይበልህ። ራሳችሁን ወይም ሰው ይበላችሁ። ያየ የሰማ ያወቀ ሰው አቤት የተቀደሰች ልጅ እሷን የወለደች ማህፀን ለመባል ያብቃችሁ። በራሳችሁ ግን ብታንቆለባጵሱት በእግዚአብሔር ዘንድ ዋጋ የለውም። ሉቃስ ምዕራፍ 18 ቁጥር 9 እስከ 14 ብያቸዋለሁ ቅድም። ያ ፈሪሳዊ ምንድን ነበር? እኔ ጻድቅ ነኝ፣ ጾመኛ ነኝ፣ ጸሎተኛ ነኝ፣ አስራት በኩራት ታወጣለህ። ያ ቀራጭ ግን እኔ ኃጢአተኛ ነኝ፣ በድያለሁ፣ ማረኝ፣ ይቅር በለኝ ነበር። ከሁለቱ ማን ጻድቅ ሆነው ወጡ? ያ ስለ ኃጢአቱ የሚያለቅሰው ነው። አሁንም ከአንደበታችሁ የወጣ ካለ ከአንደበታችሁ ክፉ ነገር አይውጣ ብለዋል። አንደኛ ሳሙኤል ምዕራፍ 2 ቁጥር 4 ላይ እነሆ ባነጋገር ይፈረድብሃል፣ ባነጋገር ይፈረድልሃል። ማቴዎስ ምዕራፍ 12 ቁጥር 37 ላይ ክፉ የተናገረ ክፉ ይፈረድበታል በጌታ ዘንድ፣ መልካም የተናገረ መልካም ይፈረድለታልና በአንደበታችሁ ክፉ ነገር አትናገሩ። አንት ድሃ፣ አንት ስደተኛ አትበሉ፣ አንት ችጋራም አትበሉ። በመልኩም በአካሉ በተፈጥሮ አትስደቡት። እሺ በጌታ ምሳሌ የተፈጠረ ሰው ነው። ያም ሆነ ደህየም ከበረም ላፈር አያንስምና ሰውን አትሳደቡ። ስለዚህ ያ ሁሉ ማረኝ ማለት እንጂ ደግሞ ያልሰራችሁትንም አንዳንዶች ዝም ብለው እኔ ኃጢአተኛ ነኝ፣ እኛ እንኳን በስልክም ስንነጋገር እኔ ኃጢአተኛ ነኝ እንኳን ፈልገው ዝም ብሎ ኃጢአት እየመጣ አስቸግር ያልሰራሁትንም አልልም። እኔ ንጹህ ከሆንክ ንጹህ ነህ፣ በቃ ንጹህ ነኝ አትበል። ስለ ሌላው ህይወታችን እንወያይ። ጽድቅን ኃጢአትን እንተው። በድለህ ከሆነ ግን መናዘዝ ግዴታ ነው። ስለ ኃጢአታችሁ ተናዘዙ ይላል ያዕቆብ ምዕራፍ 5 ቁጥር 15 ላይ እያንዳንዳችሁ ስለ ኃጢአታችሁ እርስ በርሳችሁ ተናዘዙ። ራስህን ለካህን አሳይ፣ ለቄስ ለካህን እነሆ ይቅር ያላችኋቸውን እኔ ይቅር እላችኋለሁ አለ ጌታ። እናንተ ያዘናችሁባቸውን እናንተ ያወገዛችኋቸውን እኔ ደግሞ ይቅር አልላቸውም ይላል ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ። ካህናት ይቅር ያሉት ካህናት የፈቱት በምድር ላይ የተፈታ ነው። ማቴዎስ ምዕራፍ 16 ቁጥር 18።
እነሆ ካህናት የያዙበት ኃጢአት ግን ካህናት ያሰሩት በሰማይ የታሰረ ነው። ማንኛውም ኃያል መጥቶ ሊፈታው አይችልም። እና ቀርባችሁ ከካህናት ጥሩውን ካህን መርጣችሁ መናዘዝ ያስፈልጋል። እና የተዋሕዶ ልጆች እንግዲህ ጻድቃን እንደ ዘንባባ ያፈራሉ፣ እንደ ሊባኖስ ዝግባም ያድጋሉ፣ በእግዚአብሔር ቤት ተተክለዋልና። አባታችን ጳውሎስ እንዲህ ተናገረ። እኔ አሳዳጅ ነበርሁኝ፣ እግዚአብሔር ግን ምሕረቱን በእኔ ላይ ገለጠ። በመግለጡም በእውነት የሰውን ልጅ ከኃጢአቱ ሊያድን ሊያነጻ እንደመጣ ታወቀ። በእኔ አሰራር የጌታ ቸርነቱ ተገለጸልኝ አለ። እግዚአብሔር አምላክ ይቅር ይበለን፣ ይቅር ይበላችሁ። ጻድቅ እግዚአብሔር ነው። ነገር ግን የሰው ልጆችም ግማሾች እንዳልናችሁ ከእናታቸው ማኅፀን ተመርጠዋል። ሌሎችም ደግሞ ከተወለዱ በኋላ ቆርኔሌዎስ ሆይ ጸሎትና ምጽዋት በጌታ ዘንድ ተሰማልህ። ጸሎቱ የሚሰማለት ሰው አለ። በተሰበረ ልቦና አዝኖ ተክዞ ተጨንቆ እንባውን እያፈሰሰ ተንበርክኮ ሲጸልይ ቅድመ እግዚአብሔር ይደርሳልና ቱግ ቱግ ሳይሉ አስቀያሚ። አሁን ደግሞ ዋናው ነገር ልንገራችሁ፣ እንጽደቅ ብትሉ የሚያስጸድቃችሁ የለም። እናንተ ለጽድቅ ራሳችሁን ብታዘጋጁ፣ እጸድቃለሁ ብላችሁ እቅድና ዓላማ ብትይዙ ከጎረቤት ይመጣል፣ ከወለድከው ልጅ ይመጣል፣ ከትዳር ጓደኛ ይመጣል። ያችን ባፍ የወጣችሁን እቅድና ዓላማ ቃል ኪዳን ለማፍረስ መልካም ሰርተን እኮ ጌታ ልናስደስት እኮ አይደል። አሁን ምን ልናደርግለት ነው? ጌታ ግን እንዲያው ዛሬ ጀምሮ ይቅር በለኝ ከእንግዲህ አይደግመኝም በሉ። አሁን እያላችሁ ነው አይደለም? ስለ ጽድቅ ነው የማስተምራችሁ አይደለም? አሁን በውስጣችሁ ቃል በእውነትም ተሳስቻለሁ ይቅር በለኝ ጌታ እያላችሁ ወደ ጸበል ውስጥ ሄዱ። ግን አሁን አንዱ ይሄን የመቀመጫ ነው ተነስ ይላል። ነገር መጣ ማለት ነው። የገባው ቃል ኪዳን ሳይውል ሳያድር ፈረሰ ማለት ብድግ ብለህ ሌላ ቦታ መያዝ። እሺ፣ እንዲህ ከሆነ ነው ጽድቁ የሚፈጸመው። አሁን ወይ ስትወጡ ሰው ብዙ ነው። ያብዛኝ ያብዛኝ እንኳን በሕይወቴ ከመቃብሬ ከመቃብር በኋላ ከሞት በኋላ ያብዛኝ ጌቴ ሰው አያሳጣኝ መቼም። እኔ ሰው ነው የሚርበኝ። እሺ እዚህ ላይ እንደ ናትራ ማሽላ ፍንጥርጥር ብላችሁብኝ እንደዚህ ግጥም ብሎ ቢቀመጥ እኔም ደግሞ ስብከቴን እየዘለልኩ ነበር ማስተምራችሁ። አሁን ሰውነቴ የበረደ ጥቂት ስለሆናችሁ እናንተ ደግሞ አቤት ወንቅሸት ያለ ሰው ለእናንተ አሁን ከዚህ በላይ ሰው የለባቸው። ለእኔ ደግሞ እንደ ምንም 15 አትመስሉኝ። ምን ያው ለምን እግዚአብሔር የሰጠኝ ጸጋ የሰው ብዛት ሰውን አብዝቶልኛል። ገና ከማህፀን እግዚአብሔር ሲፈጥረኝ ሰው እንዲበዛልኝ ነው የፈቀደ። እኔ እየሰበኩ መናገር፣ እኔ እየሰበኩ ማንቀላፋት አይታሰብም። ሁሉም በትኩረት ነው የሚመለከት እና እንዲህ አይነት ስጦታ ስላለ ሰው ሲበዛ ማስተምረው ሌላ ነው። አሁን ደግሞ በጥቂት ሰው ማስተምረው እንዲቀስ ብዬ እንደዚህ እንዴት ሁኝ። ስለዚህ ወገኖቼ አሁን ከእንግዲህ ወዲያ ይህ ትምህርት እንዲያው በጣም ልቤን ሰብሮታል። እንደ ልድያ፣ ልድያ እግዚአብሔር የልድያን ልብ ከፈተላት፣ የጳውሎስን ትምህርት ሰማች። የሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ እንዳለ ሁሉ ልባችሁን ይክፈትላችሁ። ቃሉን ሰምታችሁ በስራ ላይ ለመዋል ያብቃችሁ። ጽድቅን ለመፈጸም ያብቃችሁ። እና አሁን ይህን ቃል ስትገቡ ግን ወይ ከዶርማችሁ ወይ ከአዳራሹ ይሄ ብዙ ሰው ነው የሚያድር አይደለ? ነገር ይመጣል። ወደዛ በለልኝ ሊደረው ዳየው ሁሉ ታግሰን ነው። እኛ ይሄን ቢመታን ይሄን እየሰጠን ነው እዚህ የተደረስነው። እሺ እየተሰደብን ነው። ክብር ያለን እኛ ነበር ነው ከእናንተ ይልቅ። ነገር ግን ተዋርደን ነው እንደ ትቢያ እንደ ጥራጊ ተቆጥረን ያለ ነው። መዝሙር 50 ቁጥር 4 ላይ አቤቱ አለ አባታችን ዳዊት ስለ ኃጢአቱ፣ እናቴ በኃጢአት ጸነሰችኝ፣ በዓመፃም ተወለድሁ። እጠበኝ ንጹሕ እሆናለሁ፣ ከኃጢአቴም አንጻኝ አለ። ይኸውላችሁ ወገኖች፣ ዳዊት ልበ አምላክ ነው፣ የጌታ ወዳጅ ነው። ነገር ግን ስለ ኃጢአቱ ተናገረ። እጠበኝ ከበረዶም ይልቅ ነጭ እሆናለሁ፣ ሐሴትንና ደስታን አሰማኝ፣ የሰበርሃቸው አጥንቶቼ ይለመልማሉ። እኔ ኃጢአተኛ ነኝ። ከእናቴ ማኅፀን ጀምሮ እናቴ በኃጢአት ወልዳኛለች፣ እኔም በድያለሁ እያለ ስለ ኃጢአቱ መዝሙር 50 ቁጥር 4 ጀምሮ እኔ ጻድቅ ነኝ አይባልም። ይልቁንስ በቀሪ ጊዜያችን ጽድቅን ለመስራት ያብቃን እግዚአብሔር አምላክ። አባቶቻችን እንዲህ እያሉ ተናግረዋል አልፈዋል። ሌላው በዘፍጥረት ምዕራፍ 9 ቁጥር 21 ላይ ኖህ እነሆ የወይን ጠጅ ጠጥቶ ሰውነቱ በተጋለጠ ጊዜ ልጁን ረግሞታል። ነገር ግን ዘፍጥረት ምዕራፍ 6 ቁጥር 7 ላይ ኖህ አካሄዱን ከእግዚአብሔር ጋር አደረገ፣ ኖህ በዘመኑ ጻድቅና ፍጹም ሰው ነው ተብሎ ተጽፎለት። ጻድቅና ፍጹም የተባለው ግን ነገሮቹ አገጣጥመው ደግሞ አንዳንድ ጊዜ ከፈተና ላይ ይጥሉናልና ሉቃስ ምዕራፍ 1 ቁጥር 18 እና 19 ላይ ዘካርያስም ገብርኤል ወርዶ ወንድ ልጅ ትወልዳለህ ስሙ ዮሐንስ ይባላል ሲለው በምዕራፍ 1 ቁጥር 6 ላይ ዘካርያስና ኤልሳቤጥ ፍጹም ጻድቃን ናቸው ተብሎ ተጽፎላቸዋል። ግን ጻድቅ የተባለው ዘካርያስ ደግሞ ገብርኤል ወርዶ እነሆ ሚስት ኤልሳቤጥ ትጸንሳለች ወንድ ልጅም ትወልዳለህ ሲለው እኔ አርጅቻለሁ ሚስቴም ሸምግላለች እንዴት ሊሆን ይችላል አለ። እንዲህ ፈተና ልጁ ተወልዶ እስክታየው ድረስ ድዳ ሆነህ ኑር ብሎታልና እንግዲህ እግዚአብሔር አምላካችን በእውነት ጽድቅን ለመፈጸም ያብቃን። ጻድቃን እንደ ዘንባባ ያፈራሉ፣ እንደ ሊባኖስ ዝግባ ያድጋሉ፣ በእግዚአብሔር ቤት ተተክለዋል። ማቴዎስ ምዕራፍ 25 ቁጥር 46 ላይ እነሆ እናንተ ቅዱሳን ይላል። በ36 ጀምሮ ነው። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ይላቸዋል። ደጋጎች ጻድቃን ጽድቃቸውን የፈጸሙ ያበሉ፣ ያጠጡ፣ እንግዳ የተቀበሉ፣ ችግረኞችን የረዱ፣ በነፃ ያጋደሉ፣ ያላራጣ ለድሆች ገንዘብ ያበደሩ ይመለስልናል ሳይሉ ይሄን ከሃዲ ትውልድ ቢበላውም ይብላው እንዳሻው እያሉ ያበደሩ፣ እንግዳ የተቀበሉ፣ ግፍን፣ ጡርን፣ መከራን የታገሱ ሁሉ እናንተ የአባቴ ወዳጆች እነሆ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግሥተ ሰማያት ውረሱ ይላቸዋል። የጻድቃን መጨረሻ ዕድል ፈንታቸው ይሄ ነው ወገኖች። እሺ እዚህ ይሄን እድል ለዚህ እድል ያብቃን። አዎ ትሉ አይሞት አያንቀላፋ፣ እሳቱ አይጠፋም ገሃነመ እሳት። ኃጥአንን ደግሞ እናንተ ርጉማን ከኔ ክሉ ከኔ ሂዱ ይላቸዋል። ለሰይጣንና ለሰራዊት ወደ ተዘጋጀው ገሃነመ እሳት ግቡ። ከተዘጋ መከፈት የለበትም፣ ከታሰሩ መፈታት የለበትም። ሌላውን የስጋውን መከራ ባካችሁ ያልፋል። ቢጸና ቢጸና እኮ ስንሞት እናልፈዋለን። እንዲያው አንድ በሽተኛ ቢኖር እንደው እድሜ ልክ ብታመም እንኳ ስሞት አልፈዋለሁ። ገሃነመ እሳት ግን በሞት ሁለተኛ ሞት የለውም። እኔ ጋር ናቸው ወገኖች። ራዕየ ዮሐንስ ምዕራፍ 20 ቁጥር 14 እና 15 ላይ ሲኦልና ሞት ወደ እሳት ባህር ተጣሉ። ያም የእሳት ባህር አለ ሁለተኛው ሞት ነው። ሲኦልና ሞት ወደ እሳት ባህር ተጣሉ። ያ የእሳት ባህር ሁለተኛው ሞት የመጨረሻው ገሃነመ እሳት ነው። ያ የእሳት ባህር አለቀለት። አይከብዳችሁም እንዴ? ነው እኔ ስለፈልፍ አያሰማችሁም መሰለኝ። ደብረ ዘይት ለመውጣት አሁን እናንተ ወገባችሁን እየያዛችሁ በየቁጥቋጧ እያረፋችሁ ነው የምትወጧት አይደለም? ያስብ የሆነው መምዘግዘግ አንድ ቀን 10 ጊዜ እወጣለሁ። ብረቱ ሲጎል፣ ሲሚንቶ ሲጎል፣ ድንጋዩ ከዚህ ደግሞ ሰው ሲያንስ ከዚህ ሰው ቀስቅሼ ወደዛ ለመውሰድ ስፈልግ 10 ጊዜ 15 ጊዜ ተጓጉዘን ነው። ግና ቂርቆስ እናንተ 3 ሰዓት ይፈጅባችኋል። እኔ በ40 ደቂቃ ነው የምደርሰው። ከግና ቂርቆስ ተነስቼ ነፍሴን አላውቀው፣ ይደክመኛል፣ እንቅፋት ይመታኛል፣ እሞታለሁ። ምን አይነት ተፈጥሮ ነው? ሰው ለሰው የኔን መንፈስ ያደረገው ለሰው እንድራራ ነው፣ ለእኔ እንድራራ አላደረገኝም። ለራሴ ጨካኝ አድርጎኛል። ለሰው ግን ሩር። ርኅራኄ የሚጀመረው ከቤት ነው። ባካችሁ ግድ አታርቁት። ርኅራኄ ከሆነ ከነፍሳቱ ጀምሮ ጻድቅ ለነፍሳቶች ሁሉ ይራራል ይላልና መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ጻድቅ ለነፍሳቶች ሁሉ ይራራል። ትናንትና ፀሐይ ነበር አይደል? እዚህ በጣም ፀሐይ ነበር። አይስተውላችሁ ከሆነ አንድ እጅ ጣቴን የሚያህል ትል ነበረ እዚህ ላይ። እኔ እግሬ መቆም አቅቶኛል። እግሬ እያቃጠለኝ ነው። ያ ትል እንዴት ይችለዋል? ምህላ ጸሎት እያደረስኩ በነበረ ጊዜ እግሬን አቀረብኩለት፣ እምቢ አለኝ። እንዲህ አረኩለት፣ እምቢ አለኝ። ትንሿን ጣቴን ሳቀር ተሰቀለልኝ። ወሰድኩና እዚያ ቅጠሉ ደበለቁት። ከዚህ ላይ ምኑን ይቻለው? ቢሄድም ደግሞ ለቤተ ክርስቲያን ቅጠል አያገኝም። ከዚያው ቅጠሉን እንዳያርግ ያለ ከዚያው እኔ ጥላ እንጀራ መቼም ወሰብ አላቀርብለትም። ይሄን ያለችኝን አቅሜ እዚህ ላይ ከሚቆላ የሚጠበስብኝ ይህ ሁሉ ሊያራራችሁ ይችላል። ጽድቅ ማለት ይሄ ነው ወገኖች፣ አታርቁት። ጽድቅ ማለት ይሄ ለነፍሳቱም ለፍጥረቱ ሁሉ ማለት ለተራራው። ይሄ ሲናድ ዝም ብሎ ካየ ጻድቅ አይደለም። ይሄ ካስቀመጥ ነው። እኔ ብሞትም ብሎ ነው አስቀመጥኩትና ከረኩት በኋላ ጎርፍ እያመጣ ድረስ ይለልልበት፣ ይሄኛው ተንዶ ሲሸሽ ዝም ብለህ ተጠምቀህ ምተድ ካለ ተረግመሃል። ሲሆን የበለጠ ውበት ሲሆን ከታች መስርተህ በሲሚንቶ እንዳይፈርስ አድርገህ ዘላለማዊ ስራ መስራት፣ ይሄንንም ከርክሞ ውበት መስጠት፣ ጥንካሬ መስጠት፣ አደራን መወጣት። ሞቱም ወርቁ ጎርፍ እዚህ ላይ መጥቶ ይደለድለዋል። ሌላ ተራራ ተፈጠረ። ይሄኛውን ይንደዋል። ይሄንን መደብ ያስመሰልኩት ምን መሰላችሁ? ይሄ መደብ የሆነ የዚህ ቆርቆሮ ላይ የሚመጣውን ጎርፍ ከሄደበት ተናደ ማለት ነው። እንዳይናር ነው ይሄን መደብ ያደረኩት። መንፈሳዊ ዶክተር፣ መንፈሳዊ ኢንጂነር። እንደው እናንተ ሰው በለፋበት ገዳም እግርህን ዘርግተህ ከካንሰር ከኤችአይቪ ተፈውሰህ ትሄዳለህ ብላለህ። እዛ ተብላ ድራፍትን እየጠጣ አባ ዮሐንስ የሚባል አለ እዚያ። ስለዚህ በነሐሴ አምና ወገኔ የተማርከው ህዝብ እኔ ጋር ነህ። በነሐሴ አምና ሌላ ቦታ ሄጄ ነበር። በሄድኩበት ላይ አንድ ትልቅ ድንጋይ ተምዘግዝጎ መጥቷል። መሬቱ ተናውጧል በፍልሰታ። እኔ ግን ቀድሜዋለሁ። መጀመሪያ ይህን ቤተ ክርስቲያን እየሰራው ድንጋይ ቢመጣስ ከዚህ ሰዎች አለ፣ ከዚህ ደግሞ ቤተ ክርስቲያን የትኛውም ገዳም ተደርጎ አያውቅም አይደለም እንዴ? ከተራራም ይጠጋ ከሜዳም ላይ ይሁን ይሄንን ያሰቡ የቀደሙ አባቶች የሉም። አቡነ ሐራም አለ እንዳለ ነው የሰሩት። ተራራ አልቆፈሩም። ደኑን መንጥረው ነው ተክለ ሄዱ። ሌሎችም ሌሎችም። የኔ ግን ብልሃት እግዚአብሔር መሬቱን አስተካክሎ አልሰጠኝም። መቼም የመሬት እድል የለም። ነገር ግን አስቀድሜ መሐንዲሶችን ወስጄ ባማክር ይሄን 60 ሺህ 70 ሺህ ብር ይፈጃል አሉ። አይ ያው ብሎ ደግሞ ድንጋይን የሚመልስ ስራ ያለ አይመስለኝም። የፈለገ ብረት ቢተከል ከላይ የሚመጣን ድንጋይ መቋቋም አይመስለኝም። ቆረጥኩት፣ እኔ ቆፈርኩት፣ ታችኛውን ካብኩት፣ ላይኛውን ናድኩት። ያ ድንጋይ በፍልሰታ ሲመጣ ተንደርድሮ መሬትን እያናወጠ መጣና እዛችሁ ዘች አመጣጡ ወደዚህ ነበር እኮ። እንደዚህ ነው ወገኖች፣ የተዋሕዶ ልጆች ዝም ብሎ ባለ ዲግሪ ነኝ ሰብስበው እስቲ የዛ ሳንዱቅ አኑረው አጠራቅመ ዲግሪ ቢጠራቀም የአንድ ዲግሪ ውጤት አያመጣም እኮ አልሰሩበት። በስርዓት ነው፣ በጭንቅላት በእውነቱ ከታሰበበት ምን ትምህርት ያለ ትምህርት አይምሯችን ብሩህ ነው። መልካም ካሰራባችሁ ለበጎ ትዳር እንደ አብርሃም እንደ ሳራ ብለህ ካሰብህ ምንም ችግር የለም። ለጽድቅ እንደው ጥሩ ምናኔ ይኑረኝ፣ ጥሩ ክህነት ይኑረኝ፣ ምንም ችግር የለም። ዲያብሎስ እኮ ሲያደፈርሰው ነው ይሄ እንደው እኔ ጋር ናችሁ ወገኖች፣ እኔ ጋር ናችሁ። አሁን የጠራውን ውሃ እንደው ብትሞጫረቅበት ደፈረሰ። ጭንቅላትም እንደዚያው ነው። ሲደፈርስ ደፈረሰ። ማሰብ አይችል፣ መስራት አይችል፣ አቤት አቤት፣ መመራት አይችል። አይደለም? አልገጠማችሁም? አልገጠማችሁም? ዘብዛባ ሰው ገጥሟችሁ አያውቅም? ጉረስ በዚህ ልበስ ብታለብሱት ሽጦ ጫት ጫት ቅሞባት ይመጣል። ጥሩ ልብስ ወስዳችሁ ታለብሱታላችሁ። ዛሬ ልጅ እንግዲህ ተው እንግዲህ ይበቃል፣ እንዳይደግምህ ተባረክ ብሩክ። እሺ አባዬ father ሰላም ደህና ቻው ቻው ቻው። ይሄንና ሽጧ ጫትን መቆርጠም ሲሄድ ቁት ይሄ ለአረዳድ የማይመች ለማዘን የማይመች ወገብ የሚቆምጥ ማለት ነው። እኔ ጋር ናቸው። አይሸሙ ሁሉ ድንጋይ ከባድ ነው፣ ከድንጋይ አሸዋ ይከብዳል። ከዚህ ይልቅ አለ ሰነፍ ይከብዳል አለ መጽሐፈ ምሳሌ ምዕራፍ 27 ቁጥር 2 ላይ። እንደ ሰነፍ ወገብ የሚቆምጥ የለም። እኔ እየሰራሁ ላፍርስ ይለኛል። አይከብድም እናንተ አይከብድም። እኔ ከልጅነቴ ጀምሬ ያለ አንድ አይዞህ ባይ ብቻዬን ታሪክ አስቀምጥና በሚሞት ስጋ የማይሞት ስራ ልስራ ብዬ መከራ እያየሁ እኔ እክባለሁ፣ እነሱ ይንዳሉ። እኔ እሰራለሁ፣ እነሱ ያፈርሳሉ። እኔ ዳኑ ብዬ ከኤችአይቪ ከካንሰር ይድናሉ በእግዚአብሔር ቸርነት፣ እነሱ ደግሞ ድነው እኔን እንግደልህ። ኧረ ጉድ መጣ። ኧረ እንደው ይሻላል።
አይ ሰው ልጅ ጭንቅላት። ስለዚህ አሁን የደፈረሰ ጭንቅላት፣ ዲያብሎስ የተዋሃደው ሰይጣን ያደረበት ጭንቅላት ማሰብ አይችልም። በጎ ነገር አያስብም። በጎ ነገር አይቀበልም። በጎ ነገር አያስተናግድም። ለበጎ ነገር ራሱን አይጋብዝም። መንፈስ ቅዱስ ያደረበት ከሆነ የሚያስበው የሕዝቡን ድነት፣ የሚያስበው የምድርን ልምላሜ፣ የተፈጥሮን ውበት፣ የተፈጥሮን መሻሻል፣ ማደግ፣ መበልጸግ፣ ሕዝቡን ከድህነት መውጣቱን፣ ስለ ነፍሳቱ፣ ስለ ፍጥረቱ፣ ስለ ገበሬው ስለደከመበት፣ ስለ አዝመራው ምንም አንድ ቃለ መሬት የለኝም እኔ። ነገር ግን እኔ አሁን ከገበሬው በላይ ሳለቅስ ማድረግ እግዚአብሔር የደከመበት ድካሙ ነው ጎተራው ገብቶ ተከቶ። እኔ ደግሞ የአንድ ሀገር ቅጥረኛ አይደለሁም። የአንድ ሀገር የወንቅሸት አይደለሁም። የመላ የዓለም እኔ የማለቅሰው ለዓለም እንጂ እኔ ቁና ተቀብዬ አልተቀጠርኩምና ወይም ደግሞ አንድ ወር ተቀብዬ ተቀጠርኩለት ቃል የገባሁለት የለኝም። ለዓለም ግን አለቅሳለሁ፣ ለሕዝቡ ግን አለቅሳለሁ። የዘራው እንዲበቅል፣ ያበቀለው እንዲያፈራ፣ ያፈራው እንዲበረክት፣ ጎታው ጎተራው ቤቱ ዳሪው እንዲትረፈረፍ ነው እኔ የማለቅሰው። የኔ ዓላማ ይሄ ለዚህ ቀበሌ ለዚህ ቦታ አይደለም። እኔ ለዓለም ነው። እኔ ለፍጥረቱ ሁሉ ነው። እኔ እግዚአብሔር ለፈጠረው ፍጥረት ሁሉ እንጂ ለአንድ ቦታ አይደለሁም እኔ። ስለዚህ እንዲህ አይነት ልቦና ይስጠን። መጨረሻ ላይ እንደ ትምህርት ምሰጣችሁ የደፈረሰ ጭንቅላት ማሰብ አይችልም። ከባል ጋር ፍጥጫ ነገርን አይጣጣሙ፣ አይቀባበሩ፣ አንድ ቀን ሰላም አይጨዋወቱ። ኧረ ምን ይሻላል ነው ወገኖች። ጻድቅ የለም፣ ደግ የለም፣ ንጹሕ የለም፣ መልካም አስተሳሰብ ያለ የለም አለ ሮሜ ምዕራፍ 3 ቁጥር 11 ላይ። ከእኔ ጋር ናችሁ? ጻድቅ የለም፣ መልካም የሚያስብ የለም፣ ደግ ነገር የሚመኝ የለም። ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም። አፋቸው የእባብ መርዝ አለ። አፋቸው እንደ ተከፈተ መቃብር ክፍት ነው አሉ ሰውን ለመዋጥ። ጻድቅ የለም፣ እግዚአብሔርን የሚያስብ በጎ ነገር የሚያስብ የለም። ሮሜ ምዕራፍ 3 ቁጥር 11 ላይ። በቃ ነው። እሺ፣ እንዲህ ከመሆን ያውጣል። መዝሙር 13 ቁጥር 1 ላይ፣ መዝሙር 52 ቁጥር 2 ላይ ነቢዩ ዳዊት የጻፈውን ሐዋርያው ጳውሎስ ደገመው። ጻድቅ የለም፣ መልካም ስራ የሚሰራ የለም፣ ሁሉም ተያይዘው ተሳሳቱ። ሽማግሌው በሽበቱ፣ ቄሱ በክህነቱ፣ ሁሉም ተያይዘው ተሳሳቱ። ባለትዳር በትዳሩ፣ መናኙ በምናኔው፣ ሁሉም ተያይዘው በደሉ። መታገስ መቻል ይቅር ማለት ጠፋ። አቤት ምን ያለው ቀን ፈጠረ። እኔስ እንዴት ላድርግ? ልሞት እንዳለ ይሄም ትቼ አንዳንድ ጊዜ ስለ ሞት የሳስብ ወገኖች፣ ወንቅሸት ሆይ ሳትወደኝ ወድጄህ ነው እኔ ያልተመጣጠነ ፍቅር ሆኖ ነው እኔ ከአንተ የምለይ እንዴ? እንዴት ላድርግ? ወድጄው አለ እኔ አብሬ አልሞት እኔ ፈራሽ በስባሽ ነው ይሞታል። ግን እንዴት አድርጌ ነው የምለየው? ይህ እኮ ልጄም ነው አባቴም ነው። እናንተ ልጃችሁን ብትለዩ ትወዳላችሁ? በመከራ እኮ ሙት እየተባለ በወንጭፍና በጥይት መካከል ተጉዘን እኮ ነው ውስጥ ስንት መከራ እኮ አይተን። ስለዚህ ልጃችሁን መለየት አትወዱም ማለት ወላጆቻችሁን መለየት ለእኔ አባቴም ነው። እንደ ቤተ ክርስቲያንነቱ፣ እንደ ቅዱስ ገብርኤል እንደ መልአክነቱ፣ እንደ ሰራዊት ጌታ እንደ አምላክነቱ አባቴ ነው። እንደ ሰሪነቴ ደግሞ ልጄ ነው። ስለዚህ አባትን ወላጅንም ይሆን ልጅንም መለየት ያሳዝናል። እኔ እንባ የሚፈስ ይሄን ሳስብ ነው። ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ ሐዋርያው ጳውሎስ እንዲህ ተናገረ። የፊልጵስዩስን ሰዎች ወዳቸው ነበርና በቁጥር 4 በምዕራፍ 4 ቁጥር 4 ላይ ማለት ፊልጵስዩስ ምዕራፍ 4 ቁጥር 1 ላይ እናንተ የፊልጵስዩስ ሰዎች ሆይ አክሊሌና ክብሬ የምናፍቃችሁና የምትናፍቁኝ የፊልጵስዩስ ሰዎች ሆይ እያለ ያደንቃቸዋል። እኔም እናንተን እንደዚሁ ነው። የእኔ ብሕትውና የታወቀው በእናንተ ነው። እኔ ገዳም ገባሁ፣ እናንተ ተከትላችሁ ባትገቡ የሚድነው ሰው ባይበዛ ማን አባ ዮሐንስ ይለኝ ነበር። አክሊሌም ክብሬም ደሞዜ እናንተ ናችሁ። የእናንተ ሳንቲም አልፈልግም። የበለጠውን ለማስተናገድ እንጂ ገንዘብ ጠልቼ እንዳይመስላችሁ። ትናንት አሁን እኔ ታመህ ነው ምን ሆነህ ነው ገንዘብ ያመጣህ እያልኩ ስመልሰው የነበረ መቶ መቶውን ብር እኔ ገንዘቡን ጠልቼው አይደለም። ገንዘብ የሚያስፈልግ ከእናንተ ይልቅ ለአንድ ትዳርና ሶስት አራት ልጅ ለማሳደግ ገንዘብ ትፈልጋላችሁ። እኔ ግን ብዙ ታሪክ 400 በላይ መነኮሳት አሉ። ከ300 በላይ ጸበልተኛ አለ የምረዳው። ገና ብዙ ቤተክርስቲያን ለመስራት እቅድ አለኝ። ባልሞት ለእኔ ገንዘብ ያስፈልግ ነበር፣ ግን አልፈልገውም። ሲፈልግ ይምጣ።
ጌታ ፈቅዶ ባመጣው ስራ ስራዬን እሰራለሁ እንጂ እኔ አስቀድሜ ሰው ወገኔን አላታልልም። እኔ ልሰራ ብዬ ይሄ እንደ ህዝብ ማሰቃየት ምን ወዳይ የተረፈው ካለ መስጣት መርዳት የሚችል ካለ ይርዳ። አባ ዮሐንስ ጋር ብንተባበር ስራ እንሰራለን። ምንም ሳንረዳቸው ይህን ሰርተዋል። ብንረዳቸው ብዙ ይሰራሉ የሚል ካለ ይርዳ። እያየ እየሰማ በኃጢአት የተሰበሰበ ገንዘብ ለኃጢአት ነውና ላልሆነ ከሰጠው ደግሞ ስጠው። ግን እኔ ቅድሚያ ለእናንተ ነው የምሰጠው ወገኖች፣ ገንዘቦች እናንተ ናቸው። ታዲያ ለፊልጵስዩስ ሰዎች ምዕራፍ 1 ቁጥር 22 ላይ ምን አለ ጳውሎስ? ብሞት አለ እኔ በእነዚህ በሁለቱ ነገሮች እጨነቃለሁ፣ መፍረድም መወሰንም አቃተኝ አለ። ብሞት በጌታዬ ቀኝ ነው የምቀመጠው፣ የዘላለም በብርሃን ድንኳን ነው የምኖረው። ደግሞ ብኖር ከእናንተ ጋር ትሩፋት እሰራለሁ፣ ታሪክ እሰራለሁ፣ ወንጌል እሰብካለሁ። የቱን ይምረጥ? ለመምረጥ ያስቸገረ ነገር። እኔ አሁን ብሞት እርፍ ነው አይደል? መጣብህ የለ እንዴ ተባልክ የለ አባ ዮሐንስ ታሰሩ አልሰማ፣ አባ ዮሐንስ ሞቱ አልሰማ፣ ወንቅሸት ተደፈነ ተዘጋ የሚባል አልሰማ። ለጣቤት እንቅልፍ እስካሁን ድረስ እድሜ ልክ አጥቼ የኖርኩትን እንቅልፍ ፈጀው ነበር። ግን ከእናንተ መለየቱ አያሳዝንም? እናንተን አጥቼ መኖር። እናንተ እኮ እግዚአብሔር የሰጠኝ ሀብቴ ናችሁ። እናንተ እኮ እግዚአብሔር ለእኔ መርጦ የሰጠኝ ስንት ፈተና ጥሳችሁ የመጣችሁ ሙተዋል ታስረዋል አትሉ ሽፍታ አለ ወንበዴ አለ እየተባለ እምቢ ብላችሁ የመጣችሁ እኮ ወገኖቼ ናችሁ። እና ብሕትውናዬም የደመቀ በእናንተ ነው። ማንነቴም የታወቀ በእናንተ ነው። ከእናንተ መለየት ግን ይጨንቃል። ስለዚህ አብሮ ለመኖር ያብቃን። አዎ ትዕግስቱን ይስጠንና የሚመጣውን ፈተና እየተቋቋምን አብሮ ለመኖር ያብቃን እና ጻድቃን እንደ ዘንባባ ያፈራሉ በሚለው ሮሜ ምዕራፍ 5 ቁጥር 19 ላይ የመጨረሻችን እነሆ በአንድ በአዳም ምክንያት ኃጢአት ወደዚህ ዓለም መጣ። በኃጢአት ምክንያት ሁሉም ኃጥአን ሆኑ፣ ሁሉም ኃጢአተኞች ሆኑ። በሁለተኛው አዳም በኢየሱስ ክርስቶስ ምክንያት ጸጋችን በዛና ወደ ጽድቅ ተመልሰናል። እግዚአብሔር አምላክ የመንግስቱ ወራሽ አድርጎናል። በኢየሱስ ክርስቶስ ምክንያት አሁንም ጽድቅን ለመውረስ ያብቃን። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ኢየሱስ ክርስቶስ ከእግዚአብሔር ሊያስታርቀን ፍጹም ጻድቅ ሲሆን ስለኛ ሞተ። እነሆ በመለኮቱ ሕያው ነው፣ በስጋ ግን የእኛን ኃጢአት ለማራቅ የእኛን ኃጢአት ለመደምሰስ በስጋው ሞተ። በመለኮት ግን ሕያው ነው። እንግዲህ እንዲህ እንዲህ ሆኖ ወደ ጽድቅ ተመልሰናል። በዚያውም ላይ አለ በወህኒ ቤት የነበሩትን ማለት በሲኦል የነበሩትን ወደ ቀድሞ ርስታቸው መለሳቸው። 5500 ዘመን ተዘግተው የነበሩትን ወደ ቀድሞ ርስታቸው መልሷቸዋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ስለኛ ብሎ ሞተ። በመለኮቱ ሕያው ሲሆን በስጋው ሞተ። እኛን ከእግዚአብሔር ጋር ሊያስታርቀን ወደ ጽድቅ ሊመልሰን የኃጢአት ደብዳቤያችን ሊቀድልን ሲፈልግ ወደ ቀድሞ ጸጋችን ለማብዛት በአዳም የመጣውን ኃጢአት አዳም ያወረሰንን ኃጢአት ሁለተኛው አዳም ኢየሱስ ክርስቶስ የኃጢአትን ደብዳቤ የመርገም ደብዳቤ ቀዶ ወደ ክብራችን መልሶናልና እንግዲህ ጻድቃን እንደ ዘንባባ ያፈራሉ። መዝሙር 91 ቁጥር 12 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን። ጽድቅን ለመስራት ያብቃችሁ።